እንደ አውሮፓውያን አቆጣጠር በ2054 የአእምሮ መቆጣጠሪያ ቴክኖሎጂ ተስፋፍቷል። በዚህም እጅግ በጣም የተለወጠ ማህበረሰብ አስገኝቷል። በጥሩ ዋጋ ሰዎች አሁን ሌሎች ሰዎችን የመቆጣጠር እና የሰብአዊ ሥራዎችን እንዲሰሩ የማድረግ ነጻነት አላቸው። የአወዛጋቢው ቴክኖሎጂ እምብርት ፈጣሪው ቢሊየነር ኬን ካስትል በአእምሮ
ይህ ክብሬ ቱዩብ ነው። Subscribe በማድረግ ቤተሰብ ይሁኑ። እንዲሁም like በማድረግ መደገፍ ይቻላሉ። አመሰግናለሁ።
መቆጣጠሪያ ጨዋታዎች ማህበረሰብ እና ገዳዮች ዝነኛ ነው። የመጀመሪያው ጨዋታ ማህበረሰብ ምናባዊ የማህበረሰብ ሕይወት የማስመሰል ጨዋታ ነው። ከሲም ኤስ ጋር ተመሳሳይ ነው። ነገር ግን የውሸት ገጸ ባህሪን ከመቆጣጠር ይልቅ ተጫዋቾቹ እውነተኛ ሰዎችን መቆጣጠርና የፈለጉትን እንዲያደርጉ ማድረግ ይችላሉ። ይህ ለሁሉም ሰዎች ሁሉን ተጠቃሚ የሚያደርግ ሁኔታ ነው። አንዳንድ አዝናኝ የሚፈልጉ የተወሰነ ገንዘብ ማፍሰስ እና ሌሎችን ስራቸውን እንዲሰሩ ማድረግ ይችላሉ። ገንዘብ የሚፈልጉ ደግሞ በቀላሉ ማህበረሰብ አምሳያ መሆንና ክፍያ ሊያገኙ ይችላሉ። ጨዋታው ካስትል በሳምንታት ጊዜ ውስጥ በዓለም ላይ እጅግ ባለጸጋ ለመሆን በቃ። ከበርካታ ወራት በኋላ ካስል ሌላ ጨዋታ ገዳዮችን ፈጠረ። ይህ አወዛጋቢው የመጀመሪያ ሰው ተኳሽ ጨዋታ ተጫዋቾቹ የሰውን ልጅ ሙሉ ቁጥጥር የሚያደርግና እጅግ አረመኔያዊ ቅዠቶቻቸውን በዓለም አቀፍ ታዳሚ ፊት በመስመር ላይ እንዲሰሩ የሚያስችል የማስመሰል ነው። ጨዋታው እውነተኛ የሞት ፍርድ እስረኞችን እንደ አምሳያ ይጠቀማል። እነሱም ከሞት ፍርዳቸው እንደ አማራጭ የመሳተፍ ዕድል ተሰጥቷቸዋል። 30 የጦር ሜዳዎች መትረፍ የሚችሉት ወንጀለኞች ነፃ ወጡ። ምንም እንኳን ማንም ሰው እስካሁን ድረስ ድል አድራጊነቱን አላሳካም። ኬብል ከ26 ግጥሚያዎች ተርፎ የሕዝቡ ተወዳጅ ነው። ማንም እስረኛ ከዚህ በፊት ከ10 በላይ መቆየት አልቻለም። እሱ ብቻ ነው የሚቆጣጠረው። ከሀብታም ቤተሰብ የመጣ ወጣት ፕሮ ተጫዋች በሆነው ስምዋን ነው። ሁለቱ ሁሉንም ዕድሎች በመቃወም ከእያንዳንዱ ጨዋታ በድል መውጣታቸውን ቀጥለዋል። በመቀጠል በሁሉም ቦታ የጨዋታውን ማስታወቂያዎች እና ኬብል ነፃነትን ለማግኘት አራት ክፍለ ጊዜዎች እንዴት እንደቀሩት እናያለን። ምንም እንኳን ታዋቂ ወንጀለኛ ቢሆንም ሰዎች እንዲያሸንፍ እየፈለጉ ነው። ከእነዚህ የቀጥታ ቴሌቪዥን የጦር ሜዳዎች በአንዱ ላይ ኬብል ሌሎች ተጫዋቾችን በጠንካራ ጥይት ይገጥማቸዋል። እያንዳንዱ ገጸ ባህሪ የቡድን ጓደኛን ለማዳን እና ተቃዋሚዎችን ለመግደል ነጥቦችን ያገኛል። ሌሎች በጦር ሜዳ ላይ እንደ መጥረግ፣ ማጽዳትና የመሳሰሉትን ዝቅተኛ ሥራዎችን እንዲሰሩ ኃላፊነት የተሰጣቸው ሌሎች ሰዎች አሉ። እነዚህ ሰዎች በዙሪያቸው ስላለው ጥቃት የማያውቁ አይመስሉም። እንደተጠበቀው ኬብል በትግሉ ወቅት ሁሉንም ሰው ማረድ ችሏል። በሚቀጥለው ትዕይንት የቴክኖሎጂ አዋቂው ቢሊየነርና የኮምፒውተር ፕሮግራም አዘጋጅ ኬን ካስት በታዋቂው የ TV show አስተናጋጅ ቃለ መጠይቅ ተደርጎለታል። ጂና ፓርከር መጀመሪያ ላይ ጂና ካስትል እና የፈጠራ ሥራዎቹን ለታዳሚዎች አስተዋውቋል። ካስትል የአንጎል ቲሹን የሚተኩና ሰዎች የሌሎችን ሰዎች ድርጊት እንዲቆጣጠሩና በዓይናቸው እንዲመለከቱ የሚያደርጉ ናኒቶችን ፈለሰፈ። ከዚያም የእርሱ ሪኮርድ ሰበር ጨዋታዎች ሁለቱም ማኅበረሰብ እና ገዳዮች ይበረታታሉ። ካስትል ማኅበረሰብ ለብዙ ሰዎች የገቢ ምንጭ ቢሆንም ገዳዮች ግን በመዝናኛ ገጽታው ላይ የበለጠ እንደሚያተኩሩ ጠቅሷል። እስረኞቹ አንድ ሳንቲም አይከፈላቸውም፣ ነገር ግን ከቀጥታ ዥረቶች የሚመነጨው ማንኛውም ገንዘብ ለእስር ቤቶች እና ለሌሎች የሕዝብ መሠረተ ልማቶች የገንዘብ ድጋፍ ይደረጋል። ለዚህ ነው የዩኤስ ፌዴራል መንግሥት ለገዳዮች ሙሉ ድጋፍ የሰጠው። ጂና በስላየርስ ውስጥ ዝቅተኛ ተግባራትን ስለሚያከናውኑት ሰዎች ጠየቀችው እና ካስትል እነሱ ጄኔሪኮን ይባላሉ ሲል መለሰ። ወደ ገዳዮች አካባቢ የሚላኩት ማንም ሳይቆጣጠራቸው እና ምላሽ ሊሰጡበት በማይችሉበት ቅድመ ፕሮግራም የተደረጉ ድርጊቶች ናቸው። ጄኔሪኮኖች በመሰረቱ በጨዋታዎች ውስጥ እንደ NPC ዎች ናቸው። አንድ ሰው በአጠገባቸው እየተኮሰ ከሆነ አይሮጡም እና በቀላሉ ተግባራቸውን ይቀጥላሉ። ምንም እንኳን ነፃነትን ለማግኘት ከአንድ ጨዋታ መትረፍ ያለባቸው ቢሆንም የመትረፍ ዕድላቸው ከንቱ ነው። ከቃለ መጠይቁ በኋላ ሂውማንስ የተባለ አክቲቪስት ድርጅት የዝግጅቱን ማሳያ ስርዓት ሰርጎ በመግባት ራሱን ሂውማንስ ብራፈርስ እያለ የሚጠራው ሰው የካስል ቴክኖሎጂ አንድ ቀን ሰዎችን ከፍላጎታቸው ውጭ ለመቆጣጠር ጥቅም ላይ እንደሚውል ተናግሯል። ስርጭቱን ሲሰሙ ሰዎች ይማርካሉ። ነገር ግን ሂውማንዝ ወንድም ማንኛውንም ነገር ከማግኘቱ በፊት የካስትል ሰዎች ምንጩን አግኝተው ይዘጉታል። ሌላ ቦታ እስር ቤቱ ውስጥ ኬብል ብቻውን ተቀምጧል። እስረኞችን የቅርጫት ኳስ ሲጫወቱ ይመለከታል።
እሱ ስለ ቤተሰቡ ያስባል። ነገር ግን ብዙም ሳይቆይ ፍሪክ በሚባል ሌላ እስረኛ ይቋረጣል። ፍሬክ ኬብል እንዴት 27 ግጥሚያዎችን በተሳካ ሁኔታ ማለፍ እንደቻለ ያስባል። ነፃነቱን ለማግኘት ሶስት ብቻ ይቀራል። እንደ ኬብል ያለ ሰው እንዴት እስር ቤት እንደገባም ይጠይቃል። ምንም እንኳን የኋለኛው ምላሽ ባይሰጥም። አንድ ሰው በታጠረ ክፍል ውስጥ ደም እየደማ ወደ ሞት የሚሄድበት ብልጭታ ይመለሳል። ወደ ክፍሉ ተመለስ። አንዲት ሴት የኬብልን ሚስት እና ሴት ልጅ ፎቶ ጣለችና ወረቀት እንዲፈርም ጠየቀችው። ልጇ ዴቪድ የኬብል ትልቅ አድናቂ እንደሆነ ትናገራለች እና ግለ ታሪክ ትፈልጋለች። ስለ ስዕሉ ለመጠየቅ ሲቀርብ ሴትየዋ የደም ናሙናውን ትወስዳለች። ይህም ፊርማው ትክክለኛ መሆኑን ያረጋግጣል። ሌላ ቦታ የኬብል ሚስት አንጂ በማኅበረሰብ ውስጥ እንደ ገጸ ባህሪ ትሰራለች። በጨዋታው ውስጥ ገጸ ባህሪያቱ አስቂኝ ልብሶችን ለብሰዋል። የአንጂ ባህሪ የሚቆጣጠረው ጎርጅ በሚባል ወፍራም ሰው ነው። እሱም እሷ የአሳማ አፍንጫ ካለው ሰው ጋር እንድትናገር ያደርጋታል። ሰውየው አንጂ መጎተትና መሳም ጀመረ። ነገር ግን ትኩረቷ ከመንገዱ ማዶ ባለው የባሏ ባነር ላይ ነው። በድንገት ሂውማንስ ወንድም የማኅበሩን ስርዓት ጠልፎ ከስቶቭ ማውገዙን ቀጥሏል። ይህ በእንዲህ እንዳለ እስረኞቹ ወደ ቀጣዩ የጦር ሜዳቸው ይወሰዳሉ። ልክ እንደደረሱ ጭካኔ የተሞላበት ጦርነት ይፈነዳል። ብዙዎቹ በጥይት፣ በከባድ መኪና አደጋ፣ በእሳት ፍንዳታ እና በሌሎች አሰቃቂ መንገዶች ሞተዋል። ይህ በእንዲህ እንዳለ ኬብል በጦር ሜዳው ላይ ለመራመድ ቅድመ ዝግጅት ያደረገች ሴት በዙሪያዋ ስላለው የጥቃት አካባቢ ሳታውቀው ተመልክቷል። ሲሞን ኬብል ሴቲቱን ከከባድ መኪና አደጋ አድኖ ወደ ጎዳናው ጥግ አምጥቷታል። ይሁን እንጂ ኬብል በተቃዋሚዎቹ ትኩረቱን ሲከፋፍል ሴትየዋ እንደገና ወደ ጎዳና ወጣችና በጭነት መኪና ትገፋለች። ምንም እንኳን መሰናክል ቢኖርም ኬብልና ሲሞን ሁሉንም ተቃዋሚዎች አንድ በአንድ ያስወግዳሉ እና በመጨረሻም አሸናፊ ሆነዋል። ይህን ሲያዩ ከመላው ዓለም የመጡ ሰዎች በደስታ ፈንድተዋል። በመቀጠል በመጨረሻው ሲሞንን እናያለን። ሀብታም፣ የተበላሸ፣ ብልጥ፣ በእጁ ጫፍ ላይ ባለው የቅርብ ጊዜ ቴክኖሎጂ። ሲሞን በአልጋው ላይ በተኛበት ወቅት ለኬብል በመስመር ላይ የተሻሻለ ammo ያዘዛልና እንዲሁም ከአንዳንድ ልጃገረዶች ጋር ይወያያል። በድንገት የእሱ ምግብ በሂውማንስ ተጠልፏል። እሱም ኬብል በታጠረ ክፍል ውስጥ አንድን ሰው ሲተኩስ የሚያሳይ ምስል ያሳየው። እሱ እስረኛ የሆነበት ምክንያት ይህ ነው። ሲሞን በድንጋጤ ሲመለከት ማንነቱ ያልታወቀ ቡድን ከኬብል ጋር መነጋገር ይፈልግ እንደሆነ ጠየቀው። አዲስ እስረኛ ለማስተዋወቅ ዝግጁ የሆነው ትዕይንቱ በድንገት ወደ ካስል ሄደ። ሃከን ወደ ስላየርስ ቀሪዎቹን ሁለት ጨዋታዎች አሸንፎ ከእስር ቤት ከመውጣቱ በፊት ኬብልን መግደል ነው። ማንም የማያውቀው ሃክማን በተጫዋች አይቆጣጠርም እና ስለዚህ በተጫዋቹ ትዕዛዝና በገዳዩ ድርጊት መካከል ትንሽ ነገር ግን አደገኛ መዘግየት በሚፈጥረው ping አካል ጉዳተኛ አይሆንም። በኋላ ፍሪክ እና ኬብል ስለ ሕይወታቸው እያወሩ ሳለ አስፈሪውን ሃክማን ያስተውላሉ። ፍሪክ ሃክማን የሰዎችን ቡድን እንደገደለ እና ራሱን አሳልፎ እንደሰጠ አጋልጧል። በሚቀጥለው ጨዋታ ኬብል አቫታሮች እና ተቆጣጣሪዎች እርስ በርስ መነጋገር ስለማይችሉ ሲሞን ከእሱ ጋር ሲገናኝ ማግኘቱ ገርሞታል። ይህንን እንዲቻል ሂውማንስ ስርዓቱን ሰርጎ ገባ። ብዙም ሳይቆይ ጦርነቱ ተጀመረ እና ሲሞን ቀጥታ ጅረቱን ኬብልን ለመምራት እንደ ጥቅም ይጠቀማል። የተኩስ ሩምታ እየሸሸ እና ተቃዋሚዎችን እያነጣጠረ ኬብል ፍሪክ ጄኔሪኮን ለመሆን ፈቃደኛ ሆኖ መንገዱን እየጠራረገ መሆኑን አስተውሏል። በሚያሳዝን ሁኔታ እሱ በተኩስ ውስጥ ያበቃልና በጥይት ይመታል። ብዙም ሳይቆይ ኬብል ዙሪያውን እየፈለገ ሳለ ሃክማን ቦታው ላይ ደረሰ እና በአሰቃቂ ሁኔታ አጠቃው። በመቀጠል ኬብልን ለመጨረስ ቀጠለ፣ ግን እንደ ድል ሆኖ የጨዋታው ጊዜ አልቋል። ይህም ለሲሞን እፎይታ ነው። ይህ በእንዲህ እንዳለ አንጂ ከሀብታም ቤተሰብ ጋር የተቀመጠችውን ሴት ልጇን ዴሊያን አሳዳጊ ለማግኘት አመልክታለች። የጉዳይ ሰራተኛው ማመልከቻውን ውድቅ በማድረግ አንጂ በማኅበረሰብ እና ኬብል ውስጥ እንደ ወንጀለኛ ነፍሰ ገዳይ ሥራዋ ለሴት ልጅ ደህንነት ዋስትና እንደማይሰጥ በማሳሰብ። ሌላ ቦታ ሲሞን የኬብል ትጥቅ እያሻሻለ ሳለ እንደገና በሄማንስ ብራፈር ተጠልፏል። የኋለኛው የሚያሳየው እስከ ነጻነት ድረስ ሁለት ጨዋታዎች ብቻ ሲቀሩ ካስል ኬብልን ለመግደል ማቀዱን ያሳያል። ስለዚህ ወዲያውኑ እሱን ማውጣት አለባቸው። በመቀጠል ሲሞን በጨዋታው ላይ የኬብልን ቁጥጥር እንዲያቆም አሳሰበውና ከብዙ አሳማኝ በኋላ ታዳጊው በመጨረሻ ይስማማል። ወደ እስር ቤት ተመለስ። ኬብል ቀድሞ የነበረችው ተመሳሳይ ሴት አነጋግሮታል። እሱም በመጨረሻው ጦርነት ጊዜ ሲሞን ተቆጣጣሪውን እንደሚለቅ ነገረውና ቤተሰቡን ለማየት ከፈለገ ማምለጥ ይኖርበታል። ኬብል ወዲያው ተስማምቶ ለሴትየዋ ከጦርነቱ በፊት መስከር እንዳለበት ነገራት። በመጨረሻው የውጊያ ቀን ኬብል ጥይት የማይበገር vest ለራሱ አሟልቷል። በሱሱ ውስጥ የቮድካ ጠርሙስ አይቶ በአንድ ጊዜ ይጠጣዋል። በጦር ሜዳ ውስጥ ኬብል በጣም ይሰክራልና ብዙ ጊዜ መሬት ላይ ይሰናከላል። ይህን በመመስከር ስምዋን የማምለጫ ዕቅዳቸው ድረስ በሕይወት ለመቆየት ከፈለገ በእግሩ እንዲቆም ተግሳጽ አለው። ከተወሰነ ጊዜ በኋላ ኬብል ወደ ጋራዥ ሄደ። በከባድ መኪና ኤታኖል ጋዝ ታንክ ውስጥ እንዲተፋ ራሱን አስገድዶ ተናደደ። የሚገርመው አሁን ከቮድካ በመጣው ኢታኖል የተነሳ መኪናውን ማስነሳት ይችላል። ሆኖም ከመንዳት ትንሽ ቀደም ብሎ ሃክማን ከጭነት መኪናው በር ጋር ተጣብቆ ኬብልን አጠቃ። ሁለቱ ለተወሰነ ጊዜ ሲታገሉ፣ ነገር ግን ኬብል በመጨረሻ አውሬውን ወደ ምሰሶው በመምታት ማምለጥ ቻለ። በመንገድ ላይ ብዙ ጠባቂዎች እና መኪኖች ያሳድዱት ነበር። ነገር ግን ኬብል እያንዳንዳቸውን ለማምለጥ ችሏል። አንዳንድ መኪኖች እርስ በርስ እንዲጋጩ ካደረገ በኋላ በመጨረሻ ስላየርስ perimeter ወጣ። ነገር ግን ልክ ከጭነት መኪናው ወጥቶ መሮጥ ሲጀምር ሚሳኤል አጠገቡ አርፎ ጣለው። እንደ ዕድል ሆኖ ምንም ጉዳት ሳይደርስበት ቀርቷል። ይህ በእንዲህ እንዳለ የጨዋታው ስርጭት ቆሟል። ይህም ታዳሚው ኬብል መሞቱን እንዲያምኑ አድርጓል። ነገር ግን ጨዋታውን እየተከታተለች ያለው የቴሌቪዥን አስተናጋጅ ጂና ኬብል አሁንም በሕይወት እንዳለ አዎንታዊ ነው። በዚያ ምሽት ኬብል ወደ መኖሪያ ቤቱ ሄደ። ነገር ግን ሚስቱን እዚያ ማግኘት አልቻለም። ምክንያቱም እሱ ከታሰረበት ጊዜ ጀምሮ አንጂ ስላላጋጠማት። በአሁኑ ጊዜ በማኅበረሰብ ውስጥ አምሳያ ሆና እንደምትሠራ አያውቅም። ብቻውን እንደተቀመጠ ከሂውማንስ ቡድን የመጣች ሴት ወደ እሱ ቀረበች። ራሷን እንደፈለግ አስተዋወቀች። እሱም እስር ቤት ውስጥ ያገኘችው ተመሳሳይ ሴት ነች። ከዚያም ኬብልን ወደ ሂውማንስ ዋና መስሪያ ቤት ትወስዳለች። እዚያ ሁማንዝ ወንድም ለኬብል ሲሞን እንዲያናግረው ያስቻለውን nano code ለመስበር የደም ናሙናውን ቀደም ብለው እንደወሰዱ ነግሮታል። እሱ እንዲያመልጥ እንደረዱት ካስል ነፃ ለማውጣት ፈቃደኛ አለመሆኑን አክሎ ተናግሯል። ሁማንዝ ሁሉም ሰው ባሪያው ከመሆኑ በፊት ካስትል በማውረድ የኬብልን እገዛ ይፈልጋል። መጀመሪያ ላይ ኬብል የመርዳት ፍላጎት የለውም። ነገር ግን ስለ አንጂ አሁን በማኅበረሰብ ውስጥ ስላለው ቦታ ከእነሱ ሲያውቅ ይስማማል። በሌላ በኩል የማምለጫ ዕቅዱ ሲሞንን አስቸጋሪ ሁኔታ ውስጥ አስገብቶታል። እሱ አጭበርባሪ የሚል መለያ ተሰጥቶታል። ከጨዋታ መለያው ተቆልፏልና ኬብል እንዲያመልጥ ስለረዳው በኤፍቢአይ ተመርምሯል። በማኅበረሰብ ውስጥ አንጂ በሆቴል ክፍል ውስጥ በአንድ ሰው እየተዋከበ ነው። ሰውየው እንድታጠፍ ሲያስገድዳት ኬብል በጊዜው ደረሰና አዳናት። ነገር ግን ሁለቱ ለመልቀቅ በዝግጅት ላይ እያሉ ሃክማን ከአሳንሰሩ ወጥቶ ኬብልን ደረቱ ላይ ተኩሶ አንጂን ወሰደው። እንደ ዕድል ሆኖ ኬብል አሁንም ጥይት የማይበገር ልብስ ለብሷል እና ምንም አይነት ጉዳት አላደረሰም። ከዚያም ሃክማንን አገኘና ኃይለኛ ትግል ተጀመረ። በዚህ ጊዜ ኬብል የበላይነቱን አገኘና ከሃክማን እግሮች አንዱን በጠመንጃ ፈነጠቀ። ብዙም ሳይቆይ ጥንዶቹ በርካታ የህብረተሰብ ገጸ ባህሪያት የሚጨፍሩበት ቦታ ደረሱ። እዚያም ቢሆን ኬብል በካስትል ሰዎች ተከታትሏል። ያለ ዓላማ ተኩስ የሚከፍቱት ልክ ኬብል እና አንጂ ሊገደሉ የተቃረቡ በሚመስሉበት ጊዜ ጂና በመኪና ውስጥ ቀረበቻቸው እና እንዲያመልጡ ረድቷቸዋል። እሷም የሄመንስ አካል መሆኗን ነው እና ወደ ዋና መስሪያ ቤታቸው ይወስዳቸዋል። እዚያ ቡድኑ በአንጂ እና ኬብል አእምሮ ውስጥ ያሉትን ናኒቶችን ያሰናክላል እና የኋለኛው ደግሞ ገና በውትድርና ውስጥ እያለ የመጀመሪያዎቹ ናኒቶች በእሱ ላይ እንደተፈተኑ ያስታውሳሉ። ግን አሁንም ሙሉ ትውስታ አልተመለሰም። ሂውማንዝ ወንድም የኬብልን አእምሮ ከመረመረ በኋላ ከመታሰሩ በፊትም አስቀድሞ በካስትል ቁጥጥር ስር እንደነበረ አወቀ። አዲሱን ቴክኖሎጂ ለመሞከር ከመጀመሪያዎቹ የሙከራ ርዕሰ ጉዳዮች አንዱ ሆነ። በሚያሳዝን ሁኔታ ካስል ጽንፍ ፈትኖታል። ይህም ኬብል የራሱን ጓደኛ እንዲተኩስ አደረገ። ለዚህም ነው የታሰረው። በኋላ አንጂ ሴት ልጃቸውን የማሳደግ መብት ማግኘት ስላልቻለች ኬብልን ይቅርታ ጠይቃለች። ልክ ከዛ ትሬስ መጣና ዴሊያን ያሳደገው ሀብታም አባት ከራሱ ካስል ሌላ እንዳልሆነ ለጥንዶቹ ገለጠላቸው። ይህን ሲያውቅ የተናደደ ኬብል ካስል ለአንዴና ለመጨረሻ ጊዜ ለመጨረስ ወሰነ። በዚያ ምሽት የቢሊየነሩን መኖሪያ ቤት ሰርጎ ገባን። ሴት ልጁን አገኛት። ነገር ግን በግድግዳው ላይ ትንበያ ሆኖ ስለተገኘ እሱ እሷን ማግኘት አልቻለም። ከጥቂት ቆይታ በኋላ ስለ ቅርብ ፈጠራው ማብራራት የጀመረውን ካስትል አገኘ። በተመሳሳይ ጊዜ ብዙ ሰዎችን መቆጣጠር ሰዎቹን በመቆጣጠርና ኬብልን እንዲያጠቁ በመመደብ አሳይቷል። እንደ ዕድል ሆኖ ኬብል ሁሉንም ለመዋጋት ችሏል። ካስትል በመቀጠል ኬብል እየፈለጉት በመጡበት ወቅት ሰዎቹ የሂዩማንዝ ዋና መስሪያ ቤትን ተከታትለው ሁሉንም እንደገደሏቸው ያሳያል። እንዲሁም 98 የሚሆነው የራሱ አንጎል በናኒት እንደተተካ ገልጿል። ነገር ግን ይህ ከመቆጣጠር ይልቅ ሌሎችን እንዲቆጣጠር ያስችለዋል። በተጨማሪም በ6 ወራት ውስጥ መላውን ዩናይትድ ስቴትስ የሚበክሉትን በአየር ላይ የሚተላለፉ ናኒቶችን ለመልቀቅ የመጨረሻውን እቅዱን ይጋራል። ይህም የመጨረሻውን ቁጥጥር ይሰጠዋል። ከዚያ ካስል ኬብልን ወደ የቅርጫት ኳስ ሜዳ ወሰደው። ሃክማን መሬት ላይ እየተጫወተ ነው። ከዚያም ሃክማንን ተቆጣጥሮ ኬብልን በቢላ እንዲያጠቃ መድቦታል። እናመሰግናለን። ኬብል እሱን ለመግደል እጆቹን ሰብሮ አንገቱን ሁለት ጊዜ መታ። ኬብል ካስትልን ለማጥቃት ይሞክራል። ነገር ግን እሱ በቦታው ላይ ወድቋል። መጥፎ ሰዎቹ ካስል እሱን እንዲቆጣጠር በመፍቀድ ናኒቶቹን እንደገና አንቅተውታል። ይህ በእንዲህ እንዳለ ካስትል፣ ጂና እና ትሬስ በሂዩማንዝ ዋና መስሪያ ቤት ከተፈጸመው ግድያ አምልጠዋል። በበቀል ላይ አዳማን የሚመለከተውን የቀጥታ ምግብ በማሳየት የኬብል ናኖ ኮድ ለዓለም አሰራጩ። ይህ የካስትል እቅዶችን ያጋልጣልና መላው ዓለም ወዲያውኑ በእርሱ ላይ ፊቱን ያዞራል። ወደ መኖሪያ ቤቱ አሁን ሙሉ በሙሉ በካስትል ቁጥጥር ስር የሆነው ኬብል ክፉኛ ተደብድቧል። ከዚህ በኋላ ጨካኙ ቢሊየነር ከሂዩማንዝ ዋና መስሪያ ቤትና ከልጃቸው ዴሊያ በሕይወት የተማረከውን አንጂ እንዲያወጡት ወንዶቹን አዘዛቸው። ካስል በመቀጠል ኬብልን የራሱን ሴት ልጅ ለመግደል ይሞክራል። አሁንም ትንሽ ቁጥጥር ያለው ኬብል መቋቋም ይችላል፣ ግን ለረጅም ጊዜ አይደለም። እንደ ዕድል ሆኖ ሲሞን እንደገና የሕዝብ ሞገስ ካገኘ በኋላ መለያው እንዳይታገት ተደረገ። እሱ ወዲያውኑ የኬብል ቁጥጥርን ይመልሳልና ካስትል ላይ መራው። አሁን ጦርነቱ በአንድ ላይ ሁለት ሲሆን ኬብል ቀስ ብሎ ቢላውን ወደ ሲሞን ጠቁሟል። ሁለቱ ስለ ቢላዋ ሲጣሉ ኬብል የተወጋበትን መገመት እንዲችል ካስል ነግሮታል። ካስል ሳያውቅ እንዲህ ያደርጋል። ይህም ኬብል እንዲገድለው እና በሁሉም ላይ ያለውን ቁጥጥር ያስወግዳል። ካስትል ከሞቱ በኋላ ታዳሚው አገልጋያቸውና አምባገነን በመጥፋታቸው ደስ ይላቸዋል። ኬብል በመቀጠል የካስትልስ ቴክኒሻኖች ናኒቶችን ከሁሉም ሰው እንዲያቦዝኑ አሳምኗቸዋል። ይህም በማኅበረሰቡ እና በገዳዮች ውስጥ ያሉትን ሁሉንም ገጸ ባህሪያት ነፃ አውጥቷል። ፊልሙ የሚያበቃው ኬብል፣ አንጂ እና ሴት ልጃቸው በመንገድ ላይ የቤተሰብ ጉዞ ሲያደርጉ ነው።